ተአተተ ዮም በፍቅረ ሰላም ዶክተር በለው። እስመ ተአተተ ዮም በፍቅረ ሰላም ዶክተር። ፍቅረ ሰላም የሚባል ክሊኒክ አለ፣ ብዙዎች የሚያክም የሚያድን። ሙሽራዋ ደግሞ ፍቅረ ሰላም ናት። እዚህ ሲኤምሲ ፍቅረ ሰላም የሚባል አለ። እንደው ሰላሙን አገኘ፣ ጤናውን አገኘ፣ ፍቅረ ሰላም ሄዶ ታክሟልና ነው አማርኛው። ዘአምላኪየ ተፈሥሒ ዮም መላእክተ ሰላም ወፍቅር፣ ተፈሥሒ ዮም መላእክተ ሰላም ወፍቅር፣ መርዓዊኪ አምጣነ መልክዑ ወስሙ ሥሙር፣ መርዓዊኪ አምጣነ መልክዑ ወስሙ ሥሙር በኀበ ሊቃውንት አበው ስርግዋነ መልበስ ምስጢር። ስሙ ስሙር ነው፣ መልኩም ስሙር ነው፣ ቃለ እግዚአብሔርም ስሙር ነው። ደስ ይበልሽ ሙሽሪት። ስሙር ማለት ምግዝ ያማረ ማለት ነው። ሙሽራሽ ያማረ ነው፣ ቃለ እግዚአብሔር ያማረ ነው። ጸባዩም ያማረ የተስተካከለ ነው። አገልግሎቱም ያማረ ነው። ይህንን ባል ማግኘት አንቺ ታድለሻል ነው እስኪ ወገኖች። እንግዲህ ሽልማት አይጠላም ቅኔ፣ እልልታና ሽልማት ይወዳል ቅኔ፣ ሞራል ይወዳል። እንግዲህ አመሰግናለሁ ከሙሽሮች። እንግዲህ አማርኛ ሥላሴ ይትባረክ እግዚአብሔር አምላከ አበዊነ ስቡሕኒ ውእቱ ወልዑልኒ ውእቱ በዓለም። እንኳን ደስ አለን፣ እንኳን ደስ አለህ መርጌታ ስሙር ወንድማችን። ስለ ትዳር ነገር ልብ ሁሌ፣ ስለ ትዳር ነገር፣ ስለ ጋብቻ ነገር ልብ ሲፈራ ሲባባ ሰርግ አሸብርቋልና በጸደይ አበባ። ሰርግ አሸብርቋልና ያው የጸደይ አበባ ውድ ነው አይደለ? ጸደይ ነው ዘመኑ አሁን፣ የበልጉ ዘመን ጸደይ ይባላል በቤተክርስቲያናችን ቀመር። የጸደይ በበጋ የተገኘ አበባ ደግሞ ውድ ነው እና የሙሽራዋ ስም ደግሞ አበባ ነው። ድጋሚ ቅጽል ስሟም አበባ ነው። ሰርግ አሸብርቋልና በጸደይ አበባ መዓዛ ሽታዋ ጣፋጭ ሽታ ደግሞ የሙሽራዋ እናት ናት። እንግዲህ ቅኔ ያው ህብር ነው። መዓዛ ሽታዋ ጣፋጭ እንደ ገነት ዛፍ ዘንባባ፣ ገነት እህት ናት የሙሽራው እህት፣ እንደ ገነት ዛፍ ዘንባባ ወደ መቅደስም ስትገባ መልአክን መሰልክ ንጉሠ ሳባ ስለደረብክ የተክሊልን ካባ፣ ስለደረብክ የተክሊልን ካባ ፍታሕ ሊተ እግዚኦ ወተበቀል በቀለ መወድስ ለፍቅረ ሰላም ቤርሳቤ እንተ ያፈቅራ እምነ ኩሎን አንስት ዘተሰርገዋ አልባሰ። ለፍቅረ ሰላም ቤርሳቤ እንተ ያፈቅራ እምነ ኩሎን አንስት ዘተሰርገዋ አልባሰ በመካነ ሕይወት ኬብሮን ዘኮነተነ ተስላሰ። ዳዊት መርዓዌ ሕግ፣ ዳዊት መርዓዌ ሕግ በከብካብ በተክሊል ኪዳነ ልቡና ወሀባ ሞገሰ። ዳዊት ልጇ ሰሎሞን እንዲነግስ ቤርሳቤ ዳዊትን ብትለምነው እስከ መንግሥቴ እኩሌታ እሰጥሻለሁ ነው ያላት። እንግዲህ ሙሽራችን ደግሞ ለሙሽራው ክብርን ይሰጣል፣ እኛም ክብርን እንስጥ ምዕመናን እናጨብጭብላቸው። ሞገስን ሰጥቷቸዋል። ሙሽራዎቹ ከፊታችን ቆመው በተክሊል ሞገስን አግኝተዋል። ለሁላችን እግዚአብሔር ሞገሱን ያድለን። በተክሊል ኪዳነ ልቡና ወሀባ ሞገሰ አምጣነ አጽንዓ ወሐደሰ ከመ በኵለሄ የሀባ ልቡና ዚአሃ እንተ ኀሠሠ። ይብል መርዓዌ ሕግ ነቢየ ሴሎ ዘርእሰ አቤሴሎም ተባሕትዎ ጐየ ወፈለሰ። ብቸኝነት ያ የዳዊትን መንግስት የተቀላቀለ የተቀናቀነ የዳዊት ልጅ አዶንያስ በአባቱ ላይ ሊሰለጥን ፈልጎ፣ አባቱ መንበር ላይ ሊነግስ ፈልጎ፣ ግን እግዚአብሔር ስላልፈቀደ ሰሎሞን ስለነገሰ እንደው መንበሩን ትቶ ሸኘ ነው። ብቸኝነት ደግሞ ከዚህ በኋላ ቀረ፣ ትዳር ተመሰረተ ነው ምስጢር ወገኖች። ይብል መርዓዌ ሕግ ነቢየ ሴሎ ዘርእሰ አዶንያስ ተባሕትዎ ጐየ ወፈለሰ እምነ ልቡናነ ምድር፣ እምነ ልቡናነ ታሪክ ቅኔ ነው። ሳዶቅ ሊቀ ካህናቱ ሰሎሞንን ሲቀባው አዶንያስ ደግሞ በስርቆሽ ሊነግስ የፈለገው ጠፋ ነው። ብቸኝነት ጠፋ ነው። ሰሎሞን ነገሰ። ፍቅር ሰሎሞን በሙሽሮቹ መካከል ነገሰ ነው። ከዚህ በመቀጠል ደግሞ ግጥም ናት። እንግዲህ አማርኛ ግጥም በስመ አብ ወወልድ ወመንፈስ ቅዱስ ብዬ ጀምራለሁ የምስጋና ርዕስ። እስኪ ቅኔ ልቀኝ፣ እስኪ ላወድስ ለሙሽሮቻችን በእግዚአብሔር ስም ታላቁ ንጉሥ። አሁንም ጭብጨባ ያስፈልጋል። ጭብጨባና ሞራል ከሌለ ያው ቅኔውም ይጠፋል። ሙሽሪት ሙሽራው የተከበራችሁ እንኳን ለዚች ቀን አምላክ አበቃችሁ። ቀድሞ የተዘራ ተስፋ ምኞታችሁ አሁን በደስታ ፍሬውን አያችሁ። ከነበረበት ብቸኝነት ገዳም ወጣ፣ ተለያየ። በተክሊል በቁርባን መልካም ሽታ ያላት አበባውን ይዞ መምህር ስሙ ታየ። ታየ የሙሽራው አባት ነው። ከገዳም ወጥቶ በዓለም በሙሽርነት ታየ ነው። ስሙር ታየ ነው የአባቱ ስም፣ ሙሽራው ስሙር ነው። በተክሊል በቁርባን መልካም ሽታ ያላት አበባውን ይዞ፣ አበባ ሙሽራዋ ናት። አበባውን ይዞ መምህር ስሙ ታየ። በያሬድ ማህሌት ከአምላክ የተሰጠ፣ በተክሌ ዝማሜ ክብሩን የገለጠ፣ በጥሩ አንደበቱ ዝማሬን ዜማን አጣፈጠ። በመርጌታ መሪጌታ ስሙር በቀለም በለጠ። መሪጌታ ስሙር በቀለም በለጠ። ቀለም እህት ናት። እንግዲህ ስማችሁ ሲጠራ አልል በሉ። እንግዲህ ሽልማት እንኳን አንጠላም። ስማችሁ ሲጠራ መዓዛም እየተጠሩ እያመጡ ነው። እግዚአብሔር እንግዲህ በረከቱን ይስጥልን፣ ሰርጉን ያድምቅልን። በያሬድ ማህሌት አምላክ የተሰጠ፣ ማህሌት ከአምላክ የተሰጠ፣ በተክሌ ዝማሜ ክብሩ ተገለጠ። በጥሩ አንደበቱ ዜማን አጣፈጠ። መሪጌታ ስሙር በቀለም በለጠ። ቀለም እህቱ ናት በለጠ ወንድሙ። በገነት አበባ፣ ገነት እህቱ ናት አበባ ሙሽራ decor ተሞሽሮ ተክሊሉን ጨበጠ። ስንዱ እመቤት ናት ቤተ ክርስቲያን፣ ልጆቿን የምትድር በተክሊል ቁርባን፣ ልብን የምትመራ በእውቀት ብርሃን፣ እናት ቤተ ክርስቲያን በነፃነት ፍቅር ያሳደገችን ነፃነት እንዴት ተሰማት እንግዲህ ሁሉንም በመቻል። እዚህ ጋር በእውነት አባት ናቸው አቶ መቻል፣ አባት የሙሽራዋ አባት ናቸው። ሁሉ ቅኔ ዝም ብሎ አያርፍም፣ ያለ ምስጢር አያርፍም። ሁሉንም በመቻል በመስጠት ፍቅርን የሕይወትን ተስፋ ያስተማረችን፣ ተስፋ የተሰኘ ወንድ ሚስት ናት። የሕይወትን ተስፋ ያስተማረችን፣ ወሰን የለሽ ፍቅሯን የምታሳየን፣ ወሰን የለሽ የሙሽራው እናት ናቸው። ወሰን የለሽ ፍቅሯን የምታሳየን ትኑር ለዘላለም ለብዙ ዘመን ትኑር። እናት የእናት መኖር ለዘላለም ደስታ ነው አይደል? አዎ፣ ቤተክርስቲያን እናት ናት። የሙሽራውም እናት ወሰን የለሽ ይባላሉ። ዛሬ በዚህ ተገኝተዋል። መታደል ነው። ወሰን የለሽ ፍቅሯን የምታሳየን ትኑር ለዘላለም ለብዙ ዘመን። ውድ ሙሽራችን ከእንግዲህ በኋላ ለእኛም እህት ነሽ። እህት ነሽ ደግሞ የሙሽራውን ዝግጅት ያዘጋጀች እህታችን ናት። የመሪጌታ ስሙ ልዑል ባለቤት። ውድ ሙሽራችን ከእንግዲህ በኋላ ለእኛም እህት ነሽ። ቀድሞ እንዳስተማረሽ መራዊ ባልሽ ጠዋትና ማታ በመቅደስ ዞረሽ በመቅደሱ ዙሪያ ጠዋትና ማታ በመቅደሱ ዙሪያ ትታይናለሽ። የካህን ሚስት እንግዲህ ያው ከመቅደስ ከዚህ አይጠፋም። ሁሉ ጊዜ ማስቀደስ ለቤተክርስቲያኑ በጎ ነገር በማድረግ ማለት ነው። ተመርተሻል ነው ምስጢሩ። መቅደስ እና እህትነሽ ደግሞ ይህን ድግስ ያዘጋጁ መራዊ ጓደኛ ነው። በሱ ቤት ሁሉ ዝግጅት የተደረገ በጎ አድራጎት ያደረጉ ናቸው። በገነት መዓዛ በዳንኤል ጥበብ የተመሰጠረ፣ ዳንኤል ወንድም ነው፣ ገነት እህት ናት። በገነት መዓዛ በዳንኤል ጥበብ የተመሰጠረ መሰረቱን ይዞ ከብሉይ ወደ አዲስ እየተዛወረ ተዛወረ ቅጽ።